ኢያሱ ምዕራፍ 6 ላይ፣ ምዕራፍ 15 ላይ እንደዚህ ይላል። በሰባተኛው ቀን በነጋ ጊዜ ማልደው ተነሱ። እንደዚሁም ስርዓት ከተማይቱን ሰባት ጊዜ ዞሩ። በዚያ ቀን ብቻ ከተማይቱን ሰባት ጊዜ ዞሩ። በሰባተኛው ጊዜ ካህናቱ ቀንደ መለከት ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቷን ሰጥቷችኋልና ጩኹ። እግዚአብሔር በሉ እስቲ ምድሪቷን፣ ሰሜኑን፣ ደቡቡን፣ ምዕራቡን፣ ምስራቁን፣ ትልቁን፣ ትንሹን ሰጥቶኛል። ታዲያ ምን ትጠብቃለህ? መለከትህን አንስ። በሰባተኛ ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። ከተማይቷም በእርሷ ያለው ሁሉ ለእግዚአብሔር እርም ይሆናል። የላክናቸው መልእክተኞች ስለሸሸገች ጋለሞታይቱ ራባ ከእርሷ ጋር በቤቷ ውስጥ ያሉ ሁሉ ብቻ በሕይወት ይኖራሉ። እናንተ ግን እርም ካደረጋችሁት በኋላ እርም ከሆነ ነገር ራሳችሁን ጠብቁ። እርም ከሆነ አንዳች የወሰዳችሁ እንደሆነ የእስራኤል ሰፈር የተረገመ ታደርጋላችሁ እያለ ተናገረ። ቀጥሎ ምዕራፍ ቁጥር 20 ላይ ያለውን ነው የምፈልገው። ሕዝቡም ጮኹ፣ ካህናትም ቀንደ መለከትን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮኹ። ቅጥሩ ወደቀ። ቅጥሩ ምን ሆነ? ወደቀ። ሕዝቡ ሁሉ እያንዳንዱ አቅንቶ ወደፊት ወደ ከተማይቱ ወጣ፣ ከተማይቱንም ወሰዳት። ኤላሃዳስ ሰባት ጊዜ ትነፋለህ፣ ሰባት ጊዜ ትጮኻላችሁ። ጩሁ ነዋ ያለን ጌታ። በቃ ይሄ መለኮት wow! አንድ እውነት ልንገራችሁ፣ አንገባም፣ ለሰው አንገባም፣ ለዓለም አትገቢም፣ አሁን ላለሽበት መንደር አትገቢም፣ ለዘሮችሽ ራሱ አትገቢም። ግን ይሄ ጩኸት ሰፈርሽ ላይ የሆነ ነገር አፈረሰ። የዘር መርገም አፈረሰ። ያስጨነቀሽን አፈረሰ። የትውልድህን አፈረሰ። የምድርህን አፈረሰ። የልጅ ልጆችህን አፈረሰ። የምድርህን አፈረሰ። ኤላሃዶና ማስያ በጮህ ሰው ተቀጣጣይ ፈንጂ አጥምዶ፣ ሰው የሚገርመው ምንድን ነው? ሚሳኤል አጥምዶ፣ ሰው ሄሊኮፕተር ላይ ቦምብ ጭኖ ያፈርሳል። አንተ ጮኸ ታፈርሳለህ። ራዲያስ ራዲያስ ምን አይነት የታደለ ህዝብ ነው! ምን አይነት የታደለ ህዝብ ነው! ምን አይነት ህዝብ ነህ ግን? ታውቀዋለህ? ይሄን ማንነትህን ታውቀዋለህ? ጭነው ሲመጡ አንተ ኢየሱስ ስትል መክረው ሲመጡ፣ አድብተው ሲመጡ፣ ወቅት ጠብቀው ሲመጡ፣ ጊዜ ቆጥረው ሲመጡ፣ ምቹ ጊዜ ጠብቀው ሲመጡ አንተ ብቻ የሚጠበቅብህ ኢየሱስ። እኔ እንዲያየው ነው፣ እንዲያየው ነው። ትግራይ ላይ መቀሌ ውስጥ አሁን ተከቦ ለተጨነቀ ህዝብ ኤርትራ ላይ የሚፈራርስ አጥር አየሁ። ሰሜን ክልል ላይ የሚፈራርስ አጥር አየሁ። ምንድን ነው መሰላችሁ? የጦር መሳሪያው የጫኑት አይደለም። ካህናቶች ቀንደ መለከት ይዘው ወጡ። የማይታዩ የማይመስሉ ሰዎች ኢየሱስ እያሉ ጮሁ። ኢየሱስ በሉ እስቲ፣ ድገሙት እስቲ፣ ድገሙት እስቲ፣ ድገሙት አራተኛ፣ ድገሙት አምስተኛ፣ ሰባት ፈረሰ። ሃሌሉያ። አንድ ነገር ብቻ ታደርጉልኛላችሁ። የድሮ አማኝ ማለት ነው፣ ብሉይ ኪዳን ላይ ያለው አፍርሶ አቅንቶ አይመለስም። ራሱ ነው የሚገባበት። የዘንድሮ ጴንጤ ጮሆ ጮሆ፣ አልቅሶ አልቅሶ፣ አንብቶ አንብቶ በር ከፍቶ እሱ ጣር ዳር ላይ። ዛሬ ብድግ ትሉና እኔ ነኝ ምገባው፣ ራሴ ነኝ ምገባው። ትገባለህ፣ አጃታ ካሲ ትገባለህ፣ ጆራ ማሃዲያስ ትገባለህ፣ ራስሽ ኤላሃዶስ ትገባለህ። ራስ ራስ ነው የምትገባው። ራስሽ ነሽ የምትገቢው። ሌላ ሰው አይገባም። ወደ በረከቱ፣ ወደ ስኬቱ፣ ወደ ሞገሱ፣ ወደ ትላልቅ የስልጣን ወንበር፣ ወደ ገዥነት ወንበር፣ ወደ ንግድ ወንበር፣ ወደ አገልግሎት ወንበር፣ ወደ ብልጽግና ወንበር በጌታ በኢየሱስ ስም ገብተሃል። ገብተሃል። አቅንተህ ገብተሃል። ገብቻለሁ በሉ። እስከ ዛሬ የተሸወድከው ይበቃሃል። መጽሐፉ የሚለው ጮሁ፣ መለከት ነፉ፣ ጮሁ፣ ከተማይቱ አፈረሰች፣ አቅንተው ገቡበት ነው የሚለው። ያው እስከ ዛሬ፣ ቆይ ስሙኝ፣ እስከ ዛሬ እኔ የዛሬ 7ና 8 ዓመት፣ 9 ዓመት፣ 10 ዓመት ስለ ምድሬ የጮኩትን ጮት አልረሳውም። ታውቃለህ፣ ምናልባት የሚያውቁ ሰዎች እዚህ ይኸው ምልክት፣ በእግራችን እየሄድን ዘይት እየቀባን፣ ዘይት እግር ላይ ቀብተህ ትሄዳለህ ማለት ነው። አስፋልቱን ሰበርን፣ ጠረግን፣ ነቀልን፣ አነሳን። አልተሰበረም ወይ? አልተነቀለም ወይ? አልተራገፈም ወይ? ሃሌሉያ። የሚገርመው ነገር ብዙ ጴንጤ ጸልዮ ጸልዮ አይነቃም። አስከፍቶ ለሌላ ወንበዴ በሩን ይለቃል። እስቲ ከዚህ በኋላ በላ አለቅም በለኝ፣ በለኝ፣ አለቅም በለኝ፣ ድገም፣ አለቅም በለኝ። 2015 ትገባበታለህ። ያንተ ይሆናል። አሜን በለኝ። የስልጣን ወንበር ያንተ ይሆናል። የገዥነት ወንበር ያንተ ይሆናል። የንግድ ወንበር ያንቺ ይሆናል። ያው የመስሪያ ቤት ትላልቅ የእድገት scale ኦች ያንቺ ይሆናሉ። ጃማዲያስ ተማሪዎች ትልልቅ result four four የእናንተ ይሆናል። የደጋሚው አይደለም፣ የሟርተኛው አይደለም፣ የሰላቢው አይደለም። Four ያንተ ነው። 7 A ያንተ ነው። 7 A በደብተራ ድግምት አስደግሞ መፍዙዝ ላይ አስቀምጦ አንተ መንገድ መንደር ላይ ጫት ተራ እንድትቀመጥ የሚያደርገው የደብተራው ሳይሆን 7 A በእግዚአብሔር ስም ለተጠሩ ለእግዚአብሔር ልጆች በኢየሱስ ስም ተሰጥቷል። እኔ አሁን ትምህርት ሚኒስቴር ገባው፣ 7 A ወሰድን በሏ፣ በኢየሱስ ስም ሆነ። ዩኒቨርሲቲ ውስጥ ገባው። AA የማዕረግ ተመራቂዎች በጌታ በኢየሱስ ስም የእግዚአብሔር ልጆች ይሆናሉ። የእግዚአብሔር ልጆች ይሆናሉ። ይኸው አሁን ሆነ በኢየሱስ። የንግዱ ዓለም ላይ ገባሁ። እኔ በቀል አለብኝ። በጌታ በኢየሱስ ስም ደጋሚውን በኢየሱስ ስም ነቀልኩት። ሟርተኛውን ነቀልኩት። ሌሊት ሌሊት የሚንከባለለውን ነቀልኩት። ሰላቢውን ነቀልኩት። አስመሳዩን ነቀልኩት። ንግድ ሚኒስቴር ገብቼ ሌቦችን ነቀልኩኝ። አየው ሸንጋዮችን ነቀልኩኝ። የንግዱን system ያው ጠራረኩት፣ አጠራረኩት። አቅንቼ እኔ ራሴ ገባሁበት። የራስ ጉዳይ፣ እኔ ራሴ ገባሁበት፣ ገባሁበት። አጆባ ካራሲያ አይ ላዶሲያ ራባዲያስ ጮኸ አስከፍተህ ጥላት ትሂድ። በሩ ላይ በር ካገኘ ሁሉም ዘው ብሎ ይገባል። የጮከው አንተ ነህ። መጽሐፍ ደግሞ እንዲህ ይላል፣ ዘርን የዘራ የዘሩን የእህል በኩሩን የበኩር መጀመሪያ የፍሬ የማን ነው? የራሱ የዘሪው ነው። ጮኸክ ቢዝነስ በር አስጠራርገህ ለሰላቢ አትስጥ።
በኩሩ ያንተ ነው። ወሰድኩ በለኛ። ጄላዲያስ እኔ ወስጃለሁ። ከዚህ በኋላ እየረገጥኩኝ እገዛለሁ፣ እሸጣለሁ፣ እነግዳለሁ፣ ይኸው አገላብጣለሁ፣ እኔም አረጋለሁ የሚል በኢየሱስ ስም ሆነለት። ላዲያስ ለቅባት የሚጮህ ሰው አለ። ለቅባት ጃባት ይኸው በደንብ ስሙኛ፣ በደንብ ስሙኝ። መጽሐፍ ሲናገር እንደዚህ ይላል። የእስራኤል እንዲህ አለኝ ጌታ፣ ቅባት አለኝ። አሁን ነው የምሰማው ድምፅ። ከተማረከበት መንደር ይመለሳል። የእስራኤል ታቦት ተማርኮ የት ሄዶ ነበር? ፊልስጤማውያን መንደር ሄዶ ነበር። ፊልስጤማውያን ሰፈር የተቀመጠውን ታቦት ዳዊት ወደ ልቡ መጣ። ቅናት አለበት። አስመልሰዋለሁ። የአምላኬ ታቦት፣ የአምላኬ ታቦት ፊልስጤም መንደር አይቀመጥም፣ አስመልሰዋለሁ። አአ ጁማዲያስ ቱራባዲያስ ቅባት ወደ ስፍራው ይመለስ የምትሉ፣ የእግዚአብሔር ቤት ክብር ወደ ስፍራው ይመለስ ይመለስ የምትሉ እባክህ መለከቱን ሰባት ጊዜ ንፋልኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሃሌሉያ! እኔ ትላልቅ ቅባት፣ ትላልቅ ቅባት፣ ትላልቅ ቅባት፣ የ revival እሳት፣ የ revival እሳት፣ የታድሶ ቅባት፣ የታድሶ ቅባት። ይኸው የአዙዛን Street፣ የአዙዛን Street የ revival ክብር የሚያስመልሱ፣ ቁጭት ያለባቸው፣ ቅናት ያለባቸው፣ ይኸው high school ውስጥ፣ high school ውስጥ ተወለዱ፣ high school ውስጥ ተወለዱ፣ ኮሌጅ ውስጥ ተወለዱ፣ ትምህርት ቤት ውስጥ ተወለዱ። ኤላዶስ አዱባ አሎ ባራዲያስ አይነካካም፣ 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 አይነካካም። እስቲ አይነካካም በለኛ፣ በለኝ፣ በለኝ፣ አይነካካም በለው። በእኔ ዘመን በለኝ፣ ክብር በለኝ፣ ቅባት በለኝ፣ ተራ መንደር አይነካካም። አስመልሳለሁ፣ አስመልሳለሁ፣ ወደ ስፍራው አስመልሳለሁ። ይሆንልሃል። ኃይል ወደቀብህ፣ ኃይል ወደቀብህ። አያያያያያያያያ ይኸውልህ እኔ አላባክንም ካልክ ሰተት ብሎ ነው የሚመጣው። አሁን ምንድን ነው መሰላችሁ የሆነው? ዳዊት መቅናትንስ ቀንቶ ነበረ። ታቦቱን የሚገርመው አቀማመጡን አልቻለም። ስለዚህ ምን አደረገ? በሰረገላና በከብቶች፣ በሁለት ከብቶች ሰረገላ አስጫነና ከተማረከበት ምድር እልልታም አለ፣ ስርዓቱ አልጠፋም፣ ግን አደራረግ አልቻለም። እኔ እንዲህ ላለው ዛሬ አያያዝ የሚችሉ፣ አያዝ የሚችሉ፣ በጥንቃቄ የሚያስቀጥሉ፣ ለቀጣይ ትውልድ የሚያስረክቡ፣ የሆነ ሰሞን ነቢይ የማይሆኑ፣ የአንድ ሰሞን አገልጋይ ብቻ የማይባሉ፣ የአንድ ሰሞን የሆነ የሆነ ነገር የፈውስ አገልጋይ የማይባሉ፣ የአንድ ሰሞን ነቢይ የማይባሉ፣ የአንድ ሰሞን ሐዋርያ የማይባሉ፣ ያው ዘመን ተሻጋሪ ቅባት፣ generation ተሻጋሪ ቅባት የሚቀበሉ ኃያላን በጌታ በኢየሱስ ስም አሁን በመለከት ቃል በኢየሱስ ስም ወሰዱት። ጃይ አሁን አልጠፋም፣ አልጠፋም። የጠፋው አያያዝ ነው፣ አያያዝ ነው። በሰረገላ ላይ እያለ በቃ ሊይዙት ሲሉ ኦዛ ምን አለ? ተቀሰፈ ይላል። እኛ አዲስ ኪዳን ላይ ነን። የሚቀሰፍም የሚቀስፍም የለም። የምህረት አምላክ ነው። ግን አንድ ነገር ነግራችኋለሁ። አያያዝ የሚችሉ ጨካኞች ዛሬ ይወለዳሉ። እኔ ነኝ የሚል፣ እኔ ለልጆቼ አይደለም ለልጅ ልጆቼ በክብር አስረክባለሁ። እኔም ያገኘኛል የሚል አንድ ሰው ሆነለት። አሁን ሆነለት። አሁን ሆነልሽ። አሁን ሆነልህ። 2015 የወንጌል እሳት ይቀጣጠላል። ያው እግራቸው ላይ እሳት የሚገባባቸው ሰዎች አየሁ። እሳት፣ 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 ወንጌል ይዘው የሚወጡ እሳት የሚገባባቸው፣ እሳት የሚገባባቸው።
አስቀምጣለሁ። አሁን የጌታ መንፈስ ወደ ልቤ ስላመጣ ኢየሱስ ጌታ ነው። ስለዚህ የመለከት አዋጅ እኔ ለምን ነፋው ካላችሁ፣ አንደኛና የመጀመሪያ እግዚአብሔር ባንተ መካከል መኖሩን ጠላትም ወዳጅም እንዲያውቅ። አሜን በለኝ። ኢየሱስ ያድናል። ምክንያቱም ክበር፣ በደንብ በደንብ ስጡ። እስቲ እግዚአብሔር በእኔ መካከል አለ በሉ። ክብር ለጌታ ይሁን። ሌላው እግዚአብሔር የእረፍትን ዘመን እንዳመጣልህ እንድታውቅ ዘሌዋውያን ምዕራፍ 25 ላይ ቅድም ያየሁት ቃል እሱ ነው፣ ያየነው ቃል እሱ ነው። እግዚአብሔር እንደዚህ አላቸው፣ እርሻን ስንት ዓመት? 7 6 ዓመት እረሱ፣ ዝሩ፣ እንዲያርጉ ምናምን አለና ሰባተኛ ዓመት ላይ ግን ምድር ራሷ ሳትቀር ምን ትበል? ትረፍ፣ ትረፍ አለ። ምድር እንኳን እኔ እነግርሃለሁ፣ ይኸው አሁን የእረፍት ጊዜ ነው። ይኸው ወደደችም ጠላችም ምድር ጸጥ ትላለች፣ ዝግ ብላ ትገዛለች፣ ጸጥ ትበላለና ይሄ ሰባተኛው ዓመት አለ ምን ይባላል? የስርየት ዓመት ይባላል። ምን ማለት ነው? የምህረት፣ እስቲ በሉት፣ በሉ እስቲ፣ ድገሙ እስቲ፣ ድገሙ እስቲ። እኔ እንዲህ ብዬ አውጃለሁ፣ ለምድሬ የምህረት ዓመት መጥቷል። ስለ ጾምን ስለ ጸለይን በፊቱ ስለወደቅን አይደለም፣ ሰባተኛ ዓመት ስለሆነ። ጆ ማሃዳጋስ፣ ሃሌሉያ፣ ኢየሱስ ያድናል። ጂላሃዲያስ እረፍት ልናውጅ ነው መለከት የተነፋው። ደግሞ ይሄንን እረፍት እኔና እናንተ ካላወጅን ውጪ ይታወጃል ብላችሁ እንዳትጠብቁ። ይታወጃል ሌላ ነው አይደል? ስለዚህ ከዚህ በኋላ እኛ ምን ብለናል? አውጀናል። ከዚህም በኋላም ደግሞ እንቀጥላለን። ከንፈር ሲመጡ አብራችሁ ከንፈራት ምጥ ወጋው፣ እስቲ ወጋው በለኛ። አንተ ከንፈር መጣጭ አይደለህም። አለ እንዴ? የለም። እኔ መትቼዋለሁ። ስለዚህ ምን አይልም፣ አይቀጥልም። ምክንያቱም እነሱም እየተጨነቁ ነው እኮ፣ ግራ እየገባቸው ነው። መፍትሄ ይፈልጋሉ። የመፍትሄው ቁልፍ ደግሞ አንተ እጅ ላይ ነው ያለው። እየተንገዳገድክም አንተም እያቃተ ቢሆን አውጣው። የዚያን ጊዜ እረፍት ይሆናል። ትዝ ይላችኋል። በዛች መርከብ ላይ ሳምንት ተከታታይ ስላየን ነው። በዛች መርከብ ላይ ጳውሎስም አለበት። አይገርምም? 276 ነፍስ ይዞ እሱም አለበት። እሱም እየተናወጠ ነው። እሱም እየተጨነቀ ነው። ግን እንዲህ ይላቸዋል፣ ማታ ሌሊት ድምፅ ሰምቻለሁ። የኔ የሆነው እርሱ እንደዚህ ብሎኛል፣ ከዚች መርከብ በቀር የአንድ ሰው ነፍስ እንኳን አይጠፋም። አይዟችሁ በሰላም እንደርሳለን። እንደተናገረኝ እንደዚሁ እንደሚሆን እኔ ደግሞ አምናለሁ። ደግሞ አምኖ ነው የሚናገረው። ተናግሯል፣ ያደርጋል። እንደተናገረኝ እንደዚሁ እንደሚሆን እኔ ደግሞ አምናለሁ። ስትናገር እያመንክ ተናገር እንጂ ይሆናል። ነቅነቅ አድርገውና ስትናገር በሉት፣ እያመንክ ተናገር በሉት፣ ያው ያፍህ ቃል በሉት፣ ይሆናል በሉት። አሁን እኮ የነፋኸው መለከት በሉት፣ የአፍህ ቃል እኮ ነው። ሰላም እኮ አወጅክ በሉት፣ የሰላም ፍሬ ትበላለህ በሉት። እረፍት እኮ አውጀሃል በሉት፣ የእረፍት በኩር ያንተ ነው በሉት። ሃሌሉያ! ኢየሱስ ጌታ ነው። ቀጥሎ ለምንድን ነው መለከት የነፋሁት ካላችሁ የጠላት ስራ መፍረሱን አውጃችኋል። እስቲ ፈርሷል በሉኛ። እኔ እርግጠኛ ሆኜ ነው የምነግራችሁ፣ ፈርሷል። አንተ ታናሽ መንጋ መንግስትን ልትናጠቅ ልትወርስ የተጠራ በአፍህ ቃል ተናገርና ውረስ። አሜን በለኝ። ጄላዲያስ የጠላትን ስራ ልናፈርስ መለከት አውጀናል። ስለዚህ ምን ብሏል? ፈርሷል። እኛም ደግሞ አቅንተን ምን ብለናል? ገብተንበታል። እኔ ይታየኛል፣ እቺ የአዲስ ኪዳን ክብር ደመና ቤተ ክርስቲያን መቀሌ ላይ ትተከል አያለሁ።
ምንም ማድረግ አንችልም። ምንም ማድረግ አንችልም። መቀሌ ላይ፣ ትግራይ ላይ ትተከላለች፣ ወንጌል ትሰብካለች። በአጭር ቀናት ውስጥ ታያታላችሁ። እኔ ገብቻለሁ፣ የእናንተን አላውቅም። ቅጥሩ ፈርሷል። ኤርትራ ውስጥ ገብተን ወንጌል ስንሰብክ ይታየኛል። ምንድን ነው ብትሉ የመለከት አዋጅ ወጥቷል። ጎጃም ገብቼ እሰብካለሁ። ደግሞ እየነካካኝ ነው፣ በርም እያየሁ ነው። እገባታለሁ፣ እገባታለሁ። አያያያያያያያያያያ አንድ አማኝ ካለ አሜን ይበል። Serious ነው ብላችሁ 2015 ጎጃም እንገባለን፣ ጎንደር እንገባለን፣ ይኸው ሰሜን እንገባለን፣ ትግራይ እንገባለን፣ መቀሌ እንገባለን። እችን የደም ምድር የወንጌል ምድር እናረጋታለን። ኤላዶስ ለምን ብትለኝ አንተ እያለህ እኔ አልልም። ይታየኛል፣ ይታየኛል አንድ ነገር ከፈት ከፈት አድርጉልኝ፣ ያየሁትን አየዋለሁ፣ አንድም አይቀር። እኔ ጦርነት አይታየኝም፣ የወንጌል ክብር ይታየኛል። የወንጌል እሳት ይታየኛል። የሚድኑ ሰዎች ይታዩኛል። የሚፈቱ ሰዎች ይታዩኛል። ያው ስራ ሲበጣጠስ ይታየኛል። ጃማሃዳጋሳ ሾባቲያስ ራማሃዲያስ እኔ አይቻለሁ። ሶማሌ ስገባ፣ ሐረርጌ ስገባ አይቻለሁ። ራሷን ራሷን አምጡልኝ፣ አምጡልኝ። ምን ነክቷት ነው ልጅቷ? ምን ነክቷት ነው ነገር የተጠመዘዘባት ስትሉ ወንጌል ይዛ ልትሄድ ኤላዲያስ ጃዳጋስ ወይኔ ወይኔ ወይኔ! አንተን የሚጠብቅ ስራ አለ። አንቺን የሚጠብቅ ስራ አለ። እሱን ልትሰሪ የመለከት አዋጅ ተነፍቷል። ስለዚህ የመለከትን ድምፅ ያወጣኸው አፍርሰ ልትወርስ ነው። ሃሌሉያ። ሌላው የመለከትን መለከት ሲነሳ ምስጋና አለ ብያቸዋለሁ። ለምስጋና ነው መለከት የነፋ ነው። ምን አይነት ምስጋና? እግዚአብሔርን መጎብኘትን ጎብኝቶናል። ማሰብን አስቦናል። ማሻገርን አሻግሮናል። የእስራኤል ሕዝብ መለከት ካነሳ የእግዚአብሔርን ምስጋና ነው ይዞ የተነሳው። መዝሙር 81 ላይ ዳዊት እንደዚያ በረዴታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ፣ ዝማሬውን አንሱ፣ ከበሮውን ስጡ፣ ደስ የሚያሰኘውን በገና ከማስንቆ ጋር በመባቻ ቀን በከፍተኛው በዓል ቀን መለከትን ንፉ። እግዚአብሔር የእስራኤልን ሕዝብ በየዓመቱ ባህርን እየከፈለ አላሻገረውም። አንድ ጊዜ ተሻግሯል። እንደ ተሻገረ አውቋል። ለልጅ ልጅ ስርዓት አድርጎ ምስጋናን ለእግዚአብሔር ይሰጣል። የመለከት በዓል ያቀርባል። ተሻግሬያለሁ እያለ። እናንተ ኢየሱስን የተቀበላችሁ ቀን ተሻግራችኋል። ምን አግኝቼ ቤት ስለሰራ አታመስግን፣ መኪና አታመስግን አይደለም። እሱም እኛ ጋር በጣር ስለሚመጣ ድብና አርጋ አመስግን። ከዚህ ሃሌሉያ። ዋና ምስጋና ግን እለት እለት የማይቀረው ምስጋና ምንድን ነው ያልካልከኝ፣ ስለተሻገርክ፣ ከሞት ወደ ህይወት ስለተሻገርክ፣ ኢየሱስ የህይወት ጌታ ስለሆነ፣ እግዚአብሔር ለዘመን እረፍት ስለሰጠ፣ የዛሬ 10 ዓመት የምትረሳውን በህይወት እንድትኖር ስለፈቀደልህ፣ የዛሬ 20 ዓመት የምትረሺውን እንደገና እንድትቀጥይ ዕድሜ ስለሰጠሽ፣ ልጁን ኢየሱስን ስለሰጠ፣ የሞት ጉድጓድ ተደፍኖ የዘላለም ህይወት ላንተ ስለተሰጠ ሁል ጊዜ አመስግነው። መለከት የሚነሳው ለምስጋና ነው። ደግሞ በጣም የምንናፍቀው አንድ ምስጋና አለን፣ የሚቀር የምንጠብቀው። ማቴዎስ ምዕራፍ 24 ቁጥር 23 ላይ እንዲህ ይላል፣ መላእክቱም ይላል በታላቅ ምስጋና በመለከት ድምፅ ኢየሱስን አጅበውት ልንነጠቅ የሚመጣበት የምንናፍቃት ቀን አለች። የዛን ቀን የመጨረሻው መለከት ይነሳል። እሱ ታላቅ ምስጋና ይባላል። አመስግን። ለዚህ የታጨ ህዝብ ነህ። ለዚህ የተሞሸርክ። አጠገብ ያለው ሰው ግን አንተ እኮ በሉት የክርስቶስ ሙሽራ እኮ ነህ፣ ታውቂያለሽ ወይ በሏት። አንድ ቀን በሉት ኢየሱስ ይመጣል። የመጨረሻ ምስጋና በመለከት ድምፅ፣ በመላእክት መለከት ድምፅ ታጅበህ ወደ ኢየሱስ ስትሄድ ይሄ የመለከት ድምፅ ትሰማለህ በሉት። ይሄ ያንተ የመለከት ድምፅ ነው በሉት። ሙሽራው ሊወስድህ ይመጣል በሉት። አንተ ሙሽራ ነህ በሉት። የክርስቶስ እጮኛ ነህ በሉት። በጌታ በኢየሱስ ስም ለዚህ ምስጋና ይሰጣል። ኤላዶስ የከበቼንያስ። ሃሌሉያ! አቤት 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 አቤት! የሚገርምህ አቤት መላእክቶች እሱም መለከት የሚነፉበትን ቀን እንዴት ናፍቀው እንደሚጠብቁ፣ የእግዚአብሔርን ምርጦች ለመቀበል በሰማይ ከክርስቶስ ጋር በክብር በደመና ታጅበው መጥተው ሊወስዱን ያን መለከት ብድግ አድርገው በነፉ ጊዜ የክርስቶስ ሙሽሮች ከነ ውበታቸው በምስጋና ይነጠቃሉ። ይሄ መለከት አንተ እጅ ላይ አለ። አሜን በለኝ። ለዚህ እንደታጨሽ ሲገባሽ እየናፈቅሽ እያመሰገንሽ፣ እያለቀሽ አይደለም፣ እያመሰገንሽ እልል እያልሽ። ይኸውልሽ ሰው ምናልባት በብዙ በሚታየው በምድር ነገር ሊመቸው ይችላል፣ ሊደላው ይችላል። ምንም ባይደላሽ ልብሳቸውን በበጉ ልብስ ያነጹ፣ ያጠሩ፣ ያነጡ፣ ከታላቁ መከራ የመጡ እነዚህ ቀጭኑን የተልባ እግር ልብስ የለበሱ የተባለልሽ ላንቺ ነው፣ የተባለልህ ላንተ ነው። የዛን ቀን ይሄ መለከት ለታላቅ ምስጋና ይነፋል። አሜን በለኝ። እስከዛ ድረስ ግን ጠላት የሞት መለከት ሲነፋ አንተ ደግሞ የህይወት መለከት ቱት ጠላት አዎ በሉልኝ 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 አንዳንዴ የህይወት መለከት። ሃሌሉያ ጃላዲያስ ሃሌሉያ። ጠላት ባንተ ላይ ያንን በረከት እንዳታይ የጦርነት መለከት ሲነፋ አንተ ደግሞ የሰላም መለከት። እስከዛች ቀን ድረስ ያንን የክብር ቀን እንዳታይ ጠላት የጉስቁልና የመከራ ናዳ መለከት ሲነፋ አንተ ደግሞ የበረከት መለከት እያነሳ በዚህ መለከት ታጅበ እስከ ክርስቶስ።